እንዴት ናችሁ? ደህና ናችሁ? ውድ ቤተሰቦችን ያለው እግዚአብሔር የተመሰገነ ይሁን። ቸሩ መድኃኔዓለም የተመሰገነ ይሁን። እናቱ ነችና ወለላይቷ ቅድስት ድንግል ማርያም የተመሰገነች ይሁን። ውዶች ባላችሁበት ሰዓት አቆጣጠር እግዚአብሔር ሰላምታ ብዝት ይበልላችሁ። ዛሬ የዓመቷ ኪዳነ ምሕረት ናት። ኪዳነ ምሕረት ባላችሁበት ትጠብቃችሁ። እንኳን አብሮ አደረሰን፣ እንኳን አደረሳችሁ ልል እፈልጋለሁ። ይልቅ እውነት ለመናገር ዛሬ በጣም ከፍቶኛል። የምር ያላሰብነው ነገር ነው በጠዋቱ ያጋጠመንና አንዳንድ ጊዜ ሳታስቡት የምታስቡት ሌላ የሚመጣው ሌላ ምናምን ነገር እና እሱ ስታዩት በጣም ነው የሚያስደነግጠው። ዛሬ በጠዋቱ የአንድ ሰው ሕይወት አልፏል። እኔ የምሰራበት ቦታ እና አንዳንድ ጊዜ አትጠብቁም፣ ይሄ ይመጣል ብላችሁ አትጠብቁም። ማመን ነው። Still እስካሁን ድረስ አሁን ሊቀብሩ ምናምን ሄደዋል። Still አላመንኩኝም ማለት ነው። ትናንትና በጠዋቱ ተነስቼ ሻይ አፍልቼ ቡና አፍልቼ ላችሁ ቁርስ አፍልቼ ወደ ስድስት ሰባት የሚሆኑት ወንዶች የትውልድ ሀገር ወይንም ገጠር የሚባል አካባቢ ሄደዋል ለሽርሽር። ሰላም ነው፣ ምንም የተፈጠረ ነገር የለም። በሰላም እዛው ውሎ ሙሉ ቀኑን at least ምሳ ራሱ እዛ ነው። ያው ገጠር ስትሄዱ ታውቃላችሁ፣ አረብ ሀገር የሚሰሩ ልጆች እዛው አብስሎ ምናምን ወይ ደግሞ ከሆቴል አስመጥተው ይበላሉና ቁርስ ብቻ ነው ከቤት ሰርተን የሸኘናቸውና ግን ማታ ወደ 10 ሰዓት 11 ሰዓት ነው የመጡት። ምሽት መቁረብ ነው የመጡት። ግን ሁሉም ሰላም ነው የመጡት። ሁሉም ሰላም ነው የመጡት እና ግን ያው ሰሞኑን ትንሽ እንደማመም ብሎታል። ይህን አለ የተጋነነ ህመም ሳይሆን አለ አይደለ አንዳንድ ጊዜ ነካ የሚያደርጋችሁ ነገር እና ሰላም ነው የዋሉት። ሙሉ ቀኑን አስቡት ያለ እረፍት እዛ ውሎ ሲጫወቱ ምናምን ነው የዋሉት እና ግን ጠዋት የገጠመን ነገር ሌላ ነው። ሌሊት ለጸሎት ምናምን ተነስተዋል እና ጠዋት መተንፈስ አቃተው ወደ ሆኖ ጸጥ ያለው ሞተ ሲባል ኧረ ተሳስታችኋል። እኔ እንጃ አንዳንድ ጊዜ የጎረቤታችን ሰራተኛ ነች፣ የምሬን ነው። እና ቅድማኛ ነበር አጋጣሚ ምስትየው የሌላ ሀገር ዜጋ ነች። ሁለተኛ ምስት አመት ነው አመት ከምናምን ካገባ አመት ከ3 ወር ምናምን ቢሆነው ነው እና በጣም ስደት እውነት እውነት ስደት በጣም ከባድ ነው። ምንም ሰው ያለመኖራችሁ ይከብዳል። አንደኛ የኔ ሴትዮ ብቻ ነች እንትን የምትለውና ቤታችን ያው ክፍል ክፍል ብቻ ነው የሚለያየን፣ ለመተኛት ነው የሚለያየን እንጂ ሁሉ ነገሩ አንድ ነው እኛ ጋር ታውቃላችሁ። በተለይ የአረባዎች ሀገር ቤት ሰርቶ ልጆቹ እስኪመጡ ድረስ እዚያ አግብቶ ወልዶ ምናምን ናቸው እና የምር ስትጫጫሁ በቃ የምትይዘውን የምትጨብጠው ነው። አንዴ ትመጣለች፣ አንዴ ስልክ ትደውላለች። የምታወራው ራሱ ግራ ነው የሚያጋባችሁ፣ አሰሙም እና ድንጋጤው ነው እና መተንፈስ አቃተው ባሌን እኮ ምናምን ስትል የእውነት ተደናግጤን ነው ነው የምሬን ነው። በሯ ደርሼ ከቤታችን በር በጣም ቅርብ የሆነ ሶስት እርምጃ አራት እርምጃ ነው፣ ግን ረዘመብኝ። እዛ ደርሼ ተመልሼ እመጣለሁ። ምን ምን ለማድረግ እንደምመለስ እራሱ አላውቅም። እና እቤት ውስጥ አጋጣሚ ሆኖ አሰሪ ልጇ ቤት ነው ያደረችው። የቆየ ለቅሶ በዛው ደርሼ ነገ እመጣለሁ ብላ እዛ አድራ በቃ ልጆቹ ነበሩ፣ ግማሾቹ ስራ ሄዷል፣ አብዛኞቹ ስራ ሄዷል። እና ወንድ የቀረው ሁለት ናቸውና አንደኛው ትንሽ ደግሞ ትንሽ ራቅ ያለ ቦታ ነው ቤት የሰራው፣ ትንሽዬ ነው ራቅ የሚለው። ወዲያው ነው የተደወለለት፣ ወዲያው ነው አፋፍሰው ሐኪም ቤት የወሰዱት። ግን ሲሄድም እሱ የለም፣ በህይወት የለም። ያው ለምስትየው አለ ደህና ነው ደህና ነው አሁን በቃ ሐኪም ቤት ይሄዳል ምናምን ብሎት ይዞ ሄዶ ያው የለም፣ መንገድ ላይ ይዞ የለም። እሱ ዞሮ ዞሮ ወዲያው ነው መተንፈስ አይችልም፣ መንቀሳቀስ አይችልም። በቃ የለም እሱ ወዲያው ነው የሞተው። ግን ይተርፋል ብሎ ይዞት ሄዶ ነበረ፣ ወዲያው ነው የሞተው። ግን የምሬን ነው። ጎረቤት የሰራተኛ መጣችና ሬሳ ምናምን እያመጡ ያልሰማችም ይሆናል ጩኸት ጠዋት ለምን ለስራ ሁሉም ስራ ሄዷል። ሲጯጯሁ ስለሰማ ስራ ካልሄደች እባክሽ ንገሪ አከሌ እኮ ሞተ ሲባል የምሬን ነው ስላችሁ ከባድ ነው። ማን ነው እሱ ነው ያለችው። ማለት ስሙን ታውቃለች፣ ማን እንደሆነ ታውቃለች። እንግዲህ ቤት ነው እንግዲህ ለመተኛት ብቻ ነው የሚለየን ሁላችንም ማለት ይቻላል ማለት ነው። እና ማን ነው እሱ አውቀዋለሁ አለችና እንዲህ ያምሻል እንዴ ምናምን ሲል እኔ እኮ ሲጠሩ ሌላ ሰው ማለት የስሙን አውቃለሁ፣ ግን እኔ ትናንትና አይቼው ነበር እኮ እኛ ቤት ማለት ነው። ትናንትና አይቼው አልነበር እናንተ ቤት አለች። ጎረቤት ናት። እና አዎ አይቼው ነበረ፣ እንደውም ቡና ከእጄ ነው ወስዶ የጠጣው ምናምን አልኳትና ማታም እኛ ጋር ነው ያመሸው።
ከሌሊቱ እስከ በኢትዮጵያ አቆጣጠር እስከ 3 ሰዓት 4 ሰዓት ያመሻሉ እና እኛ ጋር ነው የሚያመሹት ተጫውቶ ምናምን የሚያመሹት። እና ጠዋት ሞተ ሲባል አላመንኩኝም። በቃ የሚይዘውን የሚጨብጠውን የምሰራውን ነው ያጣሁት። ታውቃላችሁ፣ በጠዋቱ ነው ሰው ደግሞ የሚመጣው ሲሰማ። ቤቱን እንዴት አድርጌ ላጽዳው፣ እንዴት እቃ ላንሳ፣ እንዴት ግቢውን ልጥረግ፣ እንዴት ሰው ሲመጣባችሁ ቶሎ የሚታያችሁ ቤቱን ቶሎ ቶሎ ማስተካከል አለ አይደለ? እንዴት ላድርጎ እጄ አልታዘዛለኝ ምን እንደማደርግ። አንዴ እሄዳለሁ እሷ ጋር አባብላታለሁ። በቃ ጸሎት አድርጊ፣ ቁርአኑ የቱ ጋር ነው? ቁርአን ልስጥሽ፣ ዝም ብለሽ ቁሪ፣ አንቺ ጸሎት አድርጊ፣ ዱዓ አድርጊ፣ ምን አታልቅሽ እስቲ። በቃ እሷ ደግሞ ትለምናለች በቃ አምላኳን። በጣም አንጀቴን በላችኝ፣ ልቤን የሰበረችው። ጌታዬ እባክህ ባሌን መልስልኝ፣ እኔ ባሌን እወደዋለሁ፣ ልጅ የለኝም፣ እናት የለኝም፣ እዚህ ወንድም የለኝ፣ አባት የለኝም። At least እናት የላትም አባትም የላትም፣ እህት አላት፣ ግን የመን ነው፣ ሌላ ሀገር ነው። በቃ በጣም ነው የሚከብደው ማለት ነው። እና እውነት አንጀቴን ነው የበላችኝ። እኔ እሱ ከሞተ እኔ መኖር አልፈልግም፣ እኔ እሱ መሞት ሳልሰማ መሞት እፈልጋለሁ፣ ተውኝ ትላለች። በቃ አንዴ ልሰቀል ትላለች፣ ይዟታል። አንዴ እንትን ላድርግ፣ ኧረ እሱ መሞቱን እንኳን ሳታውቂ አልሞተም እኮ አለ ይመጣል። አንድ ጊዜም እንዲህ ያጋጥሞታል፣ ረመዳን መሀል አካባቢ መተንፈስ ችግር አጋጥሞት ነበር። ከዛ በኋላ ግን ሰውየው ታሞ አያውቅም ምናምን አልኳት። የተወሰነች ተረጋጋች። ግን ወዲያው ግማሽ ሰዓትም አልቆየውም ሰውየው አልፏል ሲባል በቃ አሁን ገመድ ስጡኝ፣ ትክክለኛው ሰዓት አሁን ነው። እና ማታ ምንን ተፈጥሮ ነበረ ምናምን ሰዓት ምንም የተፈጠረ ነገር የለም። ደህና ተጫውተን እንደውም ሲያስቀኝ ነበር። በጣም ሰውየው ቀልደኛ ስለሆነ እሷ ስለምትቀና ስለምትናደድ አንዳንድ ጊዜ ያስቀናታል። እኔ ሌላ ሀገር እሄዳለሁ ምናምን ያታል። እኔ ሌላ ሀገር እሄዳለሁ ሳምንት ቁጭ ብዬ ሽርሽር መሄድ ይወዳሉ ታውቃላችሁ። እና ሽርሽር ለሳምንት እሄዳለሁ ወይ ደግሞ ሌላ አገባለሁ ሌላ ይችላል። የቀልድ ነበር እሱ በብዛት የሚለው። እና ማታ እንደውም እኮ ለ2 ሳምንት ሌላ ሀገር እሄዳለሁ ግን ጠዋት ነው የምነግርሽ ምናምን ብሎኝ ያው እንደ ቀደመው እኔን ለማናደድ እኔን ለማሳቅ ነው ብዬ ተሳስቀን ተጫውተን በሰላም ነበር ያደርነው። እና ለጸሎት ተነስቶ ጸሎት ጨርሶ መድኃኒት ወስዶ ወደው ነው በቃ መድኃኒቱን ወስዶ ትንሽ እንደተኛ እንቅልፍ አልወሰደውም። በቃ ስቅ ስቅ አለው ወደው በቃ እንትን ያለው አለችና የሚይዘው የሚጨብጠው ነው ያጣሁት። በቃ አንዴ ብደውል ደውዬ ራሱ ምን እንደምል ራሱ ግራ ገባኝ። አንዴ እናንተ የተኛንበት ቦታ ታንኳኳለች፣ አንዴ እንዲህ ትላለች እና ልጆቹ እንዳለ ተደናግጦ ምናምን ሲሯሯጡ ነበር ግቢ ውስጥ። ለአጋጣሚ ልጆቹ ደግሞ ትምህርት የላቸውም፣ አዋቂ አዋቂ ነበር የሄዱት። ግማሹ ፖሊሶች ናቸው፣ ግማሹ ሕክምና፣ ግማሹ የተለያየ ስራ ነው የሚሰሩት። ያው ምን አማራጭ አለ መጡ። ግን at least አሁን ድረስ ሰውየው የሞተ አይመስለኝም፣ አለ ነው የምለው። አሁን ሄዶ ልቀብሩት ሄዷልና አለ ነው የምለው። እና ምነው ኪዳነ ምሕረት ይሄን ባታሰሚኝ። እኛ ያሰብነው እኛ ለአመት በዓል ጾም ምግባ ነው በሙስሊሞች። እና በቃ አመት አርብ ዕለታ ደግሞ እሱ በጊዜ እየተጠነቀቀ ነበረ። የሚሞት ሰው ይነግረዋል መሰለኝ እናንተዬ። አርብ ዕለታ ሰሞኑን ትንሽ ሆዱን አሞት ሕክምና ምናምን ሄዷል። ቀለል ያለ ነው እንደዚህ የተጫነ ህመም አይደለም። እና ከሕክምና መጥቶ አንድ ሁለት ቀን በኋላ አርብ ምሳ ምንድን ነው የምትሰሩት ምናምን ሲል ምሳ ያው አሳ ነው የምንሰራው፣ አርብ አርብ በብዛት አሳ ነው የምንሰራው። ለምን ከስራ የሚመጡት አንዱ ዶሮ፣ አንዱ ስጋውን፣ አንዱ ምኑን በልቶ ነው የሚመጣው ከስራ ቦታ ለሳምንት የሚቀመጡ አሉ። ቤት ውስጥም በቀን በቀን ደግሞ ስራ የሚመላለሱ አሉ። እና ለእነሱ ሲባል አርብ አርብ በቃ አሳ ነው የምንሰራው። እና አሳ ነው የምንሰራው ምናምን ስንለው አይ ዶሮ ላመጣ ነው፣ ምሳ ከኔ ነው ዛሬ ዶሮ ነው የምትበሉት ምናምን አለ። ከዛን አንደኛው አጎት ነው የሚሆኑ ለዚህ ቤት ልጆች። ከዛን አጎቴ ችግር የለውም አሳ እንሰራለን አትልፋ ምናምን ስለው አይ እኔ ነኝ የምሰራው ሴትዮዬ፣ ኧረ ችግር የለውም አትቸገሩ፣ አንድ ነው ቤቱ፣ እናንተ ጋር በላን እኛ ጋር በላን፣ ችግር የለውም እኔ እሰራለሁ አሳ ምናምን ስትለው አይ በቃ ታዩ ደስ ይበለው ምሳ ከኔ ነው ካለ በቃ ይግዛ። 10 ዶሮ ልግዛ፣ 8 ዶሮ ይበቃችኋል? ኧረ ብዙ ነው፣ 10 ምን ይሰራልናል? አርብ ደግሞ ታውቃላችሁ የልጆች ምስት ቤተሰብ ጋር ጥየቃ ምናምን ነው የሚሄዱት። አርብ አርብ ሴቶቹ በአብዛኛው አማት ቤት አይቀመጡም። አካሌም እናቷ ጋር ትሄዳለች። አካሌም እናቷ ጋር ስለምትሄድ ይሄን ያህል ምን ይሰራል ምናምን ብለን እኛ ነን ሁለት ሆነን እንደውም ምሳ የሰራ ነው እና በቃ አብረን ደስ ብሎ ምሳ በልተን በቃ አለ አይደለ የተሰነባበት ነው እንግዲህ። በአንድ ቀን አርብ ነው ቅዳሜ ነው የዋለው እንግዲህ። ቅዳሜ ደግሞ ሽርሽር ከወንዶቹ ጋር ውጭ ወጣ። እሁድ ጠዋት ሞተና ሰው አለው ማለት ከንቱ ነው። እውነት እኔ አላምንም እኮ በነገራችን ላይ ማለት ሞት እንዳለ አምነዋለሁ፣ ሞት እንዳለ አምናለሁ። ግን አይታችሁት አውርታችሁ አብራችሁ ቁጭ ብላችሁ ምናምን ጠዋት ሞተ ሲባል እንዴ ትናንትና እኮ እንዲህ ሲያደርግ አይቼው ነበረ ትላላችሁ። በቃ አብዛኞቻችሁ እንደኔ ይመስለኛል። እና በጣም ነው የሳዘነኝ፣ የምሬን ነው በጣም ማለት ነው። ልትሉ ትችላለች ደግሞ ለአረቦች ምን ምናምን ልትሉ፣ ሰው ሰው ነው ማለት ሰው ሰው ነው። ሁሉም የሚሞተው ሰው ነው፣ ነፍስ አለው። አረቦቹ ሊያናድዱ ሊያበሳጩ ይችላሉ፣ ግን አው ሰው ነው የሞተው። ግን በጣም ያሳዘነኝ የእውነት ጥሩ ሰው ነው፣ መልካም ነው፣ ተጫዋች ቀልደኛ ነው። የምር አልመስላለኝ፣ የምር ነው አልመስላለኝ። እና የሚገርማችሁ ነገር ደግሞ እሱማ ኧረ በጣም ነው የሚገርመው የእውነት። ልጆቹ ከትምህርት ቤት መጡ። በተለይ መጨረሻ ህፃን ልጅ ያለች ከዩኒቨርሲቲ መጣች። በቃ ስትሰማ ወደ ነው ራሷን የሳተችው። ማንም ሰው አላመነም እና አከሌ እኮ ሞተ ሲባል፣ አከሌ እኮ በቃ በነፍስ ታሟል ድረሱ ምናምን ሲባል እንዴ ትናንትና እኮ ገጠር ሽርሽር ነበር እኮ ምናምን ይላሉና ልክ እንደኔ ማመን አቃታቸው። ማለት እንዴት ብሎ ይመኑ? የእውነት ለካ ሰው የቆመ የሚመስል እንዳይወድቅ ይጠንቀቅ ይላል የእግዚአብሔር ቃል። ማንም ሰው በራሱ መተማመን አይችልም። ነገን የሚያውቀው እኛን የሰራን መድኃኔዓለም ብቻ ነው። At least እስከ ማታ መድረሳችን እግዚአብሔር ብቻ ነው የሚያውቀው። ያዛዘነችኝ ደግሞ የበለጠ ከአንደኛው ሚስቱ ሁለተኛው ሆነች። አንደኛው ሚስቱ እንኳን የልጅ ልጅ ልጅ አይቷል። ሰውየው 71 አመቱ ምናምን ነው፣ ትልቅ ሰው ነው። ግን ያዛዘነችኝ ሁለተኛ ሚስቱ አንደኛ ሰው ሀገር ናት። ቅርብ ጊዜ ነው፣ አመት ከምናምን ነው ካገባት። አሁን ቅርብ ጊዜ ነው ወንድምየው ቤት ነበር የሚያኖራት። ከዛ ወንድምየው ደግሞ ለራሱ ቤት ሊሰራ ትንሽ የሶስት ክፍል ሰርቪስ ሶስት ክፍል ነበረው። ለራሱ ቤት ሊሰራ ሊያሳድስ ሊያስፈርስ ስል ወደ መጀመሪያው ቤቱ አንደኛው ሚስቱ ግቢ ውስጥ አንድ አምስት ክፍል አራት ክፍል ሰራላት። በቃ እዛ እንድትኖር በቃ ጨርሶ ቤቱ ራሱ ከገቡ 3 ሳምንት አልሞላችሁም። አዲሱ ቤቱ ተሰርቶ አልቆ የበፊቱም ሩቅ አይደለም። ስንተኛ ቤት? ሶስተኛ ቤት ነው፣ አራተኛ ቤት ፎቅ ሶስተኛ አራተኛ ፎቅ ነበረ። ወደኛ ተጠጉ። ግርግዳ ለግርግዳ ነው። በቃ ቤታችን ምንም የሚለየው የለም። በቃ ግርግዳ ነው የሚለየው ማለት ነው። እና ስታወሩ ራሱ ድምጻችሁን ከፍ አድርጋችሁ ካወራችሁት ይሰማል። ሴትዮ ክፍል ተኝታ ማለት ነው። እና ሳምንት ነው ቤት ሰርቶ አጠናቆላት። በቃ የሚቀረው እንደውም ስትነግረኝ በቃ ቤት የገባው ደስ አለኝ። አሁን እፎ ያልኩኝ የሚቀረው አንድ ሁለት ሙከይፍና አዲስ ሶፋ፣ ሶፋውም አዲስ ነው፣ ግን አዲስ ሶፋ ለመቀየር ብቻ ነው የምናስበው። በቃ ጨረስን፣ ተገላገልን ምናምን እያለች እንግዲህ እግዚአብሔር ካለና ከፈቀደልኝ ልጅ ለመውለድ ፍላጎቱ ሀሳቡ ነበራትና ሞክራ አንዴ fail አድርጎባታልና እባክሽ ጸሎት አድርጊልኝ እግዚአብሔር ልጅ እንዲሰጠኝ። ባለቤቴ እንኳን በልጆች ሞልቶታል፣ ከልጅም ልጅ ልጅ አለውና ቢያንስ እኔ ብቸኛ ነኝና ከብቸኝነቴ እንድወጣ ያለኝ ያው እናንተና ያለኝ ባልና እናንተ ናችሁ። እኛ ስንላችሁ ያጎት ልጆች ያጎት ምስት ምናምን ናችሁ። የመጀመሪያዋ ምስት ብዙም ፊት አትሰጥም። ብዙም የመጀመሪያዋ ሚስት ፊት አትሰጥም። ልጆቹም ግማሾቹ አኩርፈዋል፣ ግማሾቹ ሰላም ይሏታል፣ ግማሾቹ ግን ያው ሰላም ሰላም ከማለት እንጂ ቤቷ ራሱ ሄዳ እንድትስተናገድ አይፈልጉም። በለቅሶ ጊዜ ራሱ ያው ለቅሶ ስለሆነ ለእሷም ባል ነው ለዚችም ባል ስለሆነ በቃ ለቅሶ ጊዜ ያው ግድ ነው። ገባች፣ ቤት ገባች፣ አስገቧት። እሷ በቃ ልሞት ነው የምትለው፣ ልሞት የሚታየኝ ሞት ብቻ ነው የምትለው፣ መኖር አይታየኝም። እና በጣም አንጀት አንጀቴን ነው የበላችሁ። አስባችሁታል? ከባድ ነው እውነት። እግዚአብሔር ወጥቶ ከመቅረት ያስቀረን። ግን አሟሟታቸው ይመሳሰላል። በተለይ ያ ነው ቅርብ ጊዜ እናትየውም አጋጣሚ እጃችን ላይ ነው የሞተችው እና የእሱ እናት ወደ 90 ዓመት ምናምን ቆይታለች። በጣም አሮጊት ናትና እሷም መተንፈስ አቅቷት ነው ወደው ነው። እሷ ግን ብዙ ዓመት ታማለች። መታመም ግን ማመን ነው ያቃተኝ። እውነት ማለት ማመን ነው። እሷም መሞት እጃችን ላይ ነው የሞተችው እና ለምን ሁል ጊዜ ሳሎን ስገቡ ሳሎን ነው አልጋ ላይ የምናስቀምጣት እሷን ማትንቀሳቀስም፣ እኛንን በክራንች በዊልቸር የምናንቀሳቅሳት ምናምን ነገር እና ስትሞት በጣም ነው ቤቱ ሊበላን ነው የደረሰው። የሆነ ቅር ቅር የሚላችሁ ነገር አለ፣ ትዝታው አለ። በጣም ነው የሚከብደው እናንተ እስማ በጣም ማለት ነው። ይሄ ግርግሩ የሚያስተዛዝን ሰው ምናምን ካለቀ በኋላ የምትቀሩት ብቻችሁን ነው። ያንን ህመሙ የሚብሰው በነገራችን ላይ ሰው የሞተበት ሰው የመጀመሪያ ለቅሶ ለታ እውነትም ላይ መስላችሁ ይችላል። በቃ እውነት እውነት አይመስል፣ ግን ውሎ ካደረ በኋላ ሰማይና ምድሩ ነው የሚገለባበትባችሁ። ለሞተው ነፍስ ይማር። በጣም ነው የከፋኝ እውነት ዛሬ በጣም ነው ያሳዘነኝ ሰውየው። እንግዲህ እግዚአብሔር ነፍሱን ይማር ነው የሚባለው። ግን እንጃ ውዶችዬ፣ በስመ አብ እንጃ አሳዘነኝ። እኔ አላውቅም። እኔ በቃ እንዴት ነው ቤተሰብ አሁን እነሱ ቤቱ ጭር ስር ራሱ አይወድም። የት ሄዱ ልጆቹ ምናምን ከአባታችሁ ከሞተ የኛ ቤተሰብ ልጆች አባቱ ከሞተ በጣም ልጅ ሆኖ ነው እንደ አባትም እንደ አጎትም ሆኖ ነው በቃ የሚጠብቃቸው support የሚያደርጋቸው እና አባት ትላላችሁ እንጂ ያው አጎት አትሉትም፣ ያው ነው። በየጊዜው በየሰከንዱ ልጆቹ የት ሄደ፣ ለምን ቆዩ፣ ምን ሆኑ አለ አይደለ? እና ትልቅ ሰውና ትልቅ ዛፍ፣ ትልቅ ዛፍና ትልቅ ሰው አይሞት ይባላል። ትልቅ ዛፍም አይቆረጥ ጥላ ይሆናል ይባላል። እና እግዚአብሔር ነፍሱን ይማር በሉልኝ። የእውነት መልካም ሰው ነበር እና ድብር ያለኝ በጣም ከፋኝ ዛሬ ለዚህ ነው።